በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ በአንድያ ልጁ በወደደንና በፈቀረን በልዑል እግዚአብሔር ሰላምታው ሰላም እላችኋለሁ። እንደምን ለዚህ ሰዓት ደረሳችሁ? ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና፣ ትዕግስት፣ ጽናት ከእናንተ ጋር ይሁን። አሜን ብለን እንድናመሰግን የፈቀደልን አምላካችን ከፍ ከፍ ያለና የተመሰገነ ይሁንልን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነና ከፍ ከፍ ያለ ይሁንልን። ይህ መዝሙራዊ ስብከት የተሰኘው ቻናላችን የተለያዩ ኦርቶዶክሳዊ መዝሙሮችን በስብከት መልኩ የሚቀርብበት ሲሆን ይህም ሶስቱ ነገሮች መዝሙር ስንት ነገር ያስተላልፋል? ሶስት ነገር ያስተላልፋል። ጸሎት፣ ትምህርትና ምስጋና። ምስጋናውን ስንዘምር በተመስጦ የእግዚአብሔርን ቃል እያሰብን እንዲሁም ታሪካቸውንና ትርጉማቸውን ሳናውቀው የምንዘምራቸውን መዝሙሮች አውቀንና ተረድተን በምድር ሳለን ሰማያዊ የእግዚአብሔርን መስዋዕት እያሰብን በንጹህና በተመስጦ ባለው መንገድ ልክ እንደ አቤል መስዋዕት ማለት ነው። እንደ ቃየል ሳይሆን እንደ አቤል መስዋዕት መዝሙር ምስጋና እንደመሆኑ ጭምር ባለው መንገድ ወደ እግዚአብሔር ተረድተን እንድናቀርብ በምንዘምርበት ሰዓት በተመስጦ እያሰብን እንዲሁም ታሪካቸውና ትርጉማቸውን ሳናቅ የምንዘምራቸው መዝሙራት እያሰብን ወደ እግዚአብሔር እንድናቀርብ ማለት ነው። እንዲሁም መዝሙር ትምህርት እንደመሆኑ ጭምር አምላካችን በመዝሙሩ ለኛ ሊያስተምር የፈለገውን ምንድን ነው? አምላካችን በአንድም በሌላም ያስተምራል። እግዚአብሔር በአንድም በሌላ እንደሚያስተምር ጭምር ለኛ ደግሞ ምን ለማስተማር እንደፈለገ ከራሳችን ሕይወት ጋር አነጻጽረን እንድናይ ተረድተንም ወደ ተግባር እንድንለውጠው። እምነት ያለ ተግባር ከንቱ ነች። የሰማነው ሁሉ ይፈርድብናል፣ ያየነው ይፈርድብናል። ስለዚህ ያንን ነገር ደግሞ መተግበር አለብን ማለት ነው። እምነት ያለ ተግባር ከንቱ እንደሆነ ሁሉ ማለት ነው። ስለዚህ ወደ ተግባር እንድንለውጠው በተጨማሪም ጸሎት እንደመሆኑ መጠን መዝሙር ፈጣሪያችንን መጠየቅ ከምንፈልገው የሚያስፈልገንን፣ ምክንያቱም እርሱ ከኛ በላይ ለኛ ያስባል። እርሱ እኛን ከኛ በላይ ይወደናል። ከምንፈልገው የሚያስፈልገን የምንረዳበት በእያንዳንዱ መዝሙራት የመጽሐፍ ቅዱስ ቃላትና ትእዛዝ ከኃጢአት ተመልሰን ንስሐ ገብተን ጸሎቱ ወደ ፈጣሪያችን እንጠይቀዋለን። እንዲሁም ትምህርቱን ከመዝሙሩ ተምረን ከኃጢአታችን ተመልሰን ወደ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ለክብር እንድንበቃ ዘውትር ጎዳናችን እስከ ሕይወታችን ህቅታ ድረስ ከእርሱ ጋር ይሆን ዘንድ አብረን እንለምንበታለን፣ እንማርበታለን፣ እናመሰግንበታለን ማለት ነው። ይህ መዝሙር የስብከት ለመንግስቱ እንድንበቃ የእርሱ መልካምና ቅዱስ ፍቃድ ነው። ይህ ነው እንግዲህ መዝሙር የስብከት። ሐሳብና አስተያየታችሁን comment ላይ አስቀምጡልን።
ወስብሐት ለእግዚአብሔር።